አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በንጉሠ ነገሥቱ ዘመን ያሉ አንዳንድ ጸሐፍትና ሐያሲያን እንደ ብርሃንና ሰላም ባሉ ጋዜጦች ላይ የንጉሡን ቤተሰቦች መኳንንቱንና መሳፍንቱን ሸንቆጥ የሚያደርጉ ጽሑፎችን መጻፍ ጀምረው ነበር። በጽሑፋቸውም የንጉሣውያን ቤተሰቦች መሳፍንቱና መኳንንቱ ድሃ ተበድሎ ፍርድ ተጓድሎ ባለበት እናንተ ግን በወርቅ እንክብል በሸማ ጥቅል እየተኩነሰነሳችሁ ወይም እየተቀማጠላችሁ በአሽከር በደንገጡር ተከባችሁ የድሃው ሮሮ የሕዝብ ብሶት አይሰማችሁም የሚሉ ስሜትን ያዘሉ ጽሑፎች በጋዜጣዎች ላይ መስተናገድ ተጀመረ። ይህ በየጋዜጣው መብጠልጠላቸው ያላማራቸው ንጉሣውያን ቤተሰቦች መሳፍንቱና መኳንንቱም ይህች ሽምብራ ያደረች እንደሆን አትቆረጠምም፣ ሳይቃጠል በቅጠል የሚለውን አገርኛ ብሂል መሠረት አድርገው ለፓርላማ አንድ ሐሳብ አቀረቡ። ይኸውም ካሁን ወዲህ በንጉሣውያን ቤተሰቦች በመሳፍንቱና በመኳንንቱ ላይ የማይገባ ጽሑፍ፣ ሐሜትና ስላቅ፣ አግቦና አሽሙር የሚጽፉ ሰዎች 40 ጅራፍ እንዲቀጡ የሚደነግግ የዘውዱ ፓርላማ ጥብቅ ሕግ እንዲያወጣ አቤቱታቸውን ለፓርላማ አሰሙ። ይህ የጅራፍ ሕግ ጉዳይ በፓርላማ ውስጥ ብዙ ክርክርና ውዝግብ አስነሳ። በመጨረሻ ላይ ከዚያን ጊዜው የጎጃም ጠቅላይ ግዛት ተወክለው የመጡ አለቃ አይነኩሉ መርሻ የተባሉ ሊቅና የፓርላማ አባል ተቃውሟቸውን አሰሙ። የጅራፍ ሕግ በምንም መልኩ ተግባራዊ እንዳይደረግ አለቃ አይነኩሉ ጥያቄያቸውን ሰነዘሩ። ጃንሆይ፣ የተከበራችሁ የፓርላማ አባላት፣ ለመሆኑ ፈጣሪና ንጉሥ ካልታሙ፣ በነገር ካልተሸነቆጡ ማን ሊሸነቆጥ ኖሯል? የበላይ የለባቸው፣ ይግባኝ አይባልባቸው። ታዲያ ፈጣሪና ባለሥልጣናቱ መኳንንቱ ካልታሙ፣ በፈሊጥና በምሳሌ ካልሸነቆጥናቸው ኧረ እንዴት ይሆናል? አሉ አለቃ አይነኩሉ። ሲቀጥሉም እንዴ ተው እንጂ አገሬ ሰዎች፣ ድሃም እኮ ድህነቱን ለመርሳት ጠጁን ጠጥቶ ሞቅ ያለው እንደሆነ ፈጣሪውን ማማቱ ንጉሡን ማማረሩ የት ይቀራል? ስለዚህ ጃንሆይ በእርሶም ሆነ በልዑላውያን ቤተሰቦችና በባለሥልጣናት ላይ ክብራችንን የሚያዋርድ ነገር ሆነብን፣ ሐሜት አደረሰብን በሚል የ40 ጅራፍ ሕግ ሊወሰን አይገባም በማለት ተቃወሙ። የአለቃ አይነኩሉን ተቃውሞ የሰሙትም ሁሉም እጃቸውን እያወጡ ሐሳባቸውን ገለጹ፣ የተሰማቸውን ተነፈሱ። እንደውም አንዳንዶቹ አዚያው ንጉሣውያን ቤተሰቦችን አጋጣሚው ከተገኘማ ብለው በነገር ወጋ ሸንቆጥ አደረጓቸው። ፓርላማው ላይ የ40 ጅራፍ ሕግ ከፍተኛ መነጋገሪያ ሆነ። በድምፅ ብልጫ የአለቃ አይነኩሉ መርሻ ሐሳብ ሕጉ የ40 ጅራፍ ሕግ ሊወሰን አይገባም የሚለው 94% የፓርላማውን ድጋፍ ድምፅ በማግኘቱ የ40 ጅራፍ ሕግ ቅጣት እንዳይወሰን ተደረገ። ሕጉ ተወስኖ ቢሆን ኖሮ በተለያዩ መጠጥ ቤቶች ንጉሣውያን ቤተሰቦችን በክፉ ያነሱና የተናገሩ በጸጥታ አካላት በተገኙበት ቦታ ሕዝብ በተሰበሰበበት 40 ጅራፍ እንዲቀምሱ፣ እንዲሁም በጋዜጦች ላይ የንጉሣውያን ቤተሰቦችን የተቹ፣ ያጣጣሉ፣ ያሙ ደግሞ እንዲሁ ሕዝብ በተሰበሰበበት ቦታ ላይ 40 ጅራፍ እንዲቀምሱ ተወስኖባቸው ነበር። ጅራፉንም ሲቀምሱ ልብሳቸው ወልቆ ራቁታቸውን እንዲሆን የሚገልጽ ነበር። ይህ ሕግ ግን በ94% አይሆንም ተብሎ ሊሻር በቅቷል። መንግሥታት በየዘመናቸው ሲተቹ፣ ድክመታቸው ሲነገራቸው ይበሳጫሉ፣ ይናደዳሉ። ለምን እንዲህ ይባላለሁ ብለው ይመጻደቃሉ። የሚናገሯቸውንም ሰዎች በሕግ ለመቅጣት ይፈልጋሉ። ይህም ሕግ የሚያሳየው ይህንን ነው። የንጉሣውያን ቤተሰቦች መኳንንቶች ለምን ተተቸን በማለት የ40 ጅራፍ ሕግ ለማውጣት ሕጉን አርቅቀው ለፓርላማ አቀረቡ። ፓርላማውም ሕጉን ተቃወመ። መተቸትም አለባችሁ ብሎ ተናገረ። ይህ ሕግ የሚያሳየው በሥልጣን ላይ ያሉ ሰዎች ድርጊታቸው፣ ድክመታቸው ሲነገራቸው ለመስማት ለመቀበል እንደሚቸገሩ ነው። ነገር ግን የሕዝብን ድምፅ መስማት፣ ሕዝብ የሚለውን ማድመጥ ከመሪ የሚጠበቅ ነውና መሪዎቻችን ሕዝብ ምን አለ፣ ምን እያለ ነው፣ ምን እያወራ ነው ብላችሁ አድምጡ። ሕዝብን ስሙ። ሕዝብ ነው ሁሉን ነገር የሚያደርግ የሚሠራው እንላለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።